የቀድሞው ሚኒስትር ዴኤታ ያቀረቡት የክስ መቃወሚያ ውድቅ ስለመደረጉ፣ የጅብ መንጋ አደጋ እያስከተለ መሆኑ ስለመነገሩ፣ አስፓልት አበላሽታችኋል የተባሉ አሽከርካሪዎች ስለመቀጣታቸው። ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ግንቦት 14 ቀን 2016 የጠዋት ዜናዎችን አሁን ትሰማላችሁ። ቀደም ሲል ርዕሳቸውን የጠቆምናችሁን ጨምሮ ሌሎችም የሀገር ቤት አህጉራዊና ዓለም አቀፍ ዜናዎች ተሰናድተዋል። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ነጻነትና እኩልነት ፓርቲ የእርስ በእርስ ጦርነቱ በአስቸኳይ እንዲቆም ጠይቋል። በሀገሪቱ የተለያዩ አካባቢዎች በተለይም በአማራና ኦሮሚያ ክልሎች የቀጠለው የእርስ በርስ ጦርነት በአፋጣኝ ሊቆም ይገባል ሲል ነጻነትና እኩልነት ፓርቲ ነእፓ ጥሪውን አቅርቧል። ፓርቲው ይህንን ጥሪ ያቀረበው የተመሰረተበትን አምስተኛ ዓመት ክብረ በዓል አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ በሰጠበት ወቅት ነው። መጋቢት 15 ቀን 2011 የተመሰረተው ነጻነትና እኩልነት ፓርቲ አምስተኛ ዓመት የምስረታ በዓሉን ባከበረበት የመዝጊያ ስነ ስርዓት ላይ የእርስ በርስ ግጭቱ ከጊዜ ወደ ጊዜ እየተበራከተ መምጣቱ ሀገሪቱን ለአስከፊ ችግር ዳርጓል ያለ ሲሆን፣ ለ5 ዓመታት ሀገሪቱን ሲያተራምሳት የቆየውንና አሁንም ድረስ ማባሪያ አላገኘም ያለውን ጦርነት መንግስት ማስቆም አልቻለም ሲል ወቅሷል። አድማጮች፣ የዚህን ዜና ዝርዝር ባልደረባችን አይንሸት ሙልጌታ አሰናድተዋለች። ከአፍታ ቆይታ በኋላ እንመለስበታለን። አሁን ወደ ሌሎቹ የሀገር ቤት ዜናዎች እንለፍ። ኮሚሽኑ በክልሎች ውስጥ ያለውን ጦርነት የምክክር ሂደቱ ላይ እንቅፋት ፈጥሮብኛል ብሏል። የሀገራዊ ምክክር ኮሚሽን በሌሎች የኢትዮጵያ ክልሎች ያከናወናቸውን ተግባራት በአማራና በትግራይ ሳያከናውን መቆየቱን ጠቅሶ ለዚህም ዋነኛው ምክንያት ጦርነትና በመሳሪያ የታገዙ ግጭቶች መሆናቸውን አስታውቋል። ኮሚሽኑ በእስካሁኑ ሂደት አዲስ አበባንና የድሬዳዋ ከተማ አስተዳደርን ጨምሮ በ10 ክልሎች ላይ ተሳታፊዎችን መለየቱንና ሌሎች በርካታ ውጤታማ ሲል የገለጻቸውን ተግባራት እንዳከናወነ አስታውቋል። በአንጻሩ በጦርነት ላይ በቆየው የትግራይ ክልል እንዲሁም አሁንም ድረስ በግጭትና አለመረጋጋት ውስጥ ነው በተባለው የአማራ ክልል ላይ መሰል ተግባራትን በአግባቡ ለማከናወን አለመቻሉን ነው ያስገነዘበው። ኮሚሽኑ በትግራይና በአማራ ክልል መካከል ያለው ውጥረት በሰላማዊ መንገድ የማይፈታ ከሆነ በምክክር ሂደት ላይ የሚኖረው ተጽዕኖ ከባድ እንደሚሆንም አስታውቋል። ሀገራዊ የምክክር ኮሚሽን በሕዝብ ተወካዮች ምክር ቤት ይሁንታን አግኝቶ ከ2 ዓመታት በፊት በ2014 ዘመን ወደ ስራ መግባቱ ይታወሳል። በአዲስ አበባ ወረዳዎች በነጋዴዎች ላይ ይወስዱት የነበረው እርምጃ ገደብ ተጥሎበታል። ወረዳዎች ከእንግዲህ በራሳቸው ውሳኔ የንግድ ቦታዎችን ማሸግ የሚችሉት ከንግድ ፈቃድ ጋር በተያያዙ ጥሰቶች ተፈጽመው ሲገኙ ብቻ እንደሆነ የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል። ቢሮው ይህንን አሰራር ያስተዋወቀው አዲስ ባወጣው በመንደር የንግድ ቁጥጥር አሰራር መሰረት መመሪያ ላይ ነው ተብሏል። አዲሱ መመሪያ የከተማዋ ንግድ ቢሮ፣ ክፍለ ከተሞች ወይም የወረዳ ጽሕፈት ቤቶች በንግድ ስራ ላይ የተሰማሩ ነጋዴዎች አሰራር ላይ የሚያደርጉትን የቁጥጥር ስራ ተፈጻሚነት የሚያረጋግጥ ነው ተብሏል። ባሳለፍነው ሳምንት በፍትህ ሚኒስቴር የምዝገባ ሂደቱን ያጠናቀቀው ይህ መመሪያ በከተማዋ በነጋዴዎች ላይ የሚወሰዱ እርምጃዎችን ፍትሐዊነት በተመለከተ አልፎ አልፎ የሚነሱ ችግሮች በመኖራቸው እንደሆነም ተነግሯል። ዘገባው የቢቢሲ ነው። የቀድሞው ሚኒስትር ዴኤታ አቶ ታዬ ደንደአ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ ተደርጓል። የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ያቀረቡትን የመጀመሪያ ደረጃ የክስ መቃወሚያ ጉዳዩን እየተመለከተ ያለው ፍርድ ቤት ውድቅ አድርጎታል። ተከሳሹ ያቀረቡትን ክሱ ይሻሻልልኝ ጥያቄን የያዘው የክስ መቃወሚያ ውድቅ የተደረገው ክሱን ለማሻሻል የሚያስችል የሕግ አግባብነት የለም በሚል መሆኑ ተገልጿል። ትላንት በዋለው ችሎት አቶ ታዬ የእምነት ክህደት ቃላቸውን እንዲሰጡ በቀረበላቸው ጥያቄ መሰረት የጻፍሁት ጽሁፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምሁም በማለት ቃላቸውን ሰጥተዋል። አቶ ታዬ አቃቤ ሕግ የሰላም ሚኒስቴር ሚኒስትር ዴኤታ ብቻ ብሎ በክሱ መጥቀሱን ገልጸው የኦሮሚያ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ነኝ፣ ይህ ተካቶ ይስተካከልልኝ በማለት አመልክተዋል። አቶ ታዬ እጃቸው ላይ አለብኝ ባሉት አለርጂክ ምክንያትም እጄ ላይ ካቴና እንዳይደረግ ይታዘዝልኝ በማለት አመልክተዋል። በተጨማሪም አቶ ታዬ ተይዞብኛል ያሉት ረቂቅ መጽሐፍ፣ ሁለት ሞባይሎችና አንድ ታብሌት እንዲመለስላቸው አቤቱታ ያቀረቡ ሲሆን ፍርድ ቤቱም በአቤቱታቸው ላይ ትዕዛዝ እንደሚሰጥበት ገልጿል። ከሳሽ አቃቤ ሕግ አቶ ታዬ ክደው የተከራከሩ መሆኑን ተከትሎ ማስረጃዎችና ምስክሮች እንዲሰሙለት ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የአቃቤ ሕግ ምስክሮችን ለመስማት ለግንቦት 29 ቀን 2016 ተለዋጭ ቀጠሮ ሰጥቷል። በጠቅላይ ሚኒስትር አብይ አህመድ ከኃላፊነታቸው መነሳታቸውን ተከትሎ በጸጥታ ኃይሎች ታህሳስ 2 ቀን በቁጥጥር ስር የዋሉት የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ በፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ ሶስት ክሶች ተመስርቶባቸው እንደነበር ይታወሳል። ዘገባው የአዲስ ስታንዳርድ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው። የሀገር ቤት ዜናዎችን እየነገርናችሁ ነው። አሁንም እንቀጥላለን። በዲላ ዙሪያ ባሉ ወረዳዎች የጅብ መንጋ አደጋ እያስከተለ በመሆኑ ፖሊስ አዲስ ማስጠንቀቂያ ሰጥቷል። በዲላ ዙሪያ ወረዳ የጅብ መንጋ ጉዳት እያደረሰ በመሆኑ በመጠጥ ቤቶች እስከ 12 ሰዓታት ብቻ እንዲሰሩ ፖሊስ ባወጣው ማስጠንቀቂያ አስታውቋል። ከዚህ ቀደም አቶ አለማየሁ ጎበና የተባሉ ግለሰብ በሽጋዶ ቀበሌ ልዩ ቦታው ባፋኖ ተብሎ በሚጠራ አካባቢ ግንቦት 11 ቀን 2016 አምሽተው ወደ ቤታቸው ሲመለሱ በጅብ መንጋ መበላታቸውን ተከትሎ ነው የወረዳው ፖሊስ ይህንን ማስጠንቀቂያ የሰጠው ተብሏል። ህብረተሰቡ የትኛውንም ማህበራዊ እንቅስቃሴ ሲያደርግ ጥንቃቄ እንዲያደርግም ማሳሰቢያ ተሰጥቷል። በዚህ መሰረት ነዋሪዎች ከገበያ በሚመለሱበት ወቅት በጊዜ ወደ ቤታቸው መመለስ አለባቸው የተባለ ሲሆን የተቀመጠው አቅጣጫ መሰረት ማናቸውም መጠጥ ቤቶች እስከ ምሽቱ 12 ሰዓት ብቻ እንዲሰሩ መመሪያ ተላልፏል። በአካባቢው ለረዥም ጊዜያት የጅብ መንጋዎች በአካባቢው እንደነበሩ የሚነገር ቢሆንም ከቅርብ ጊዜ ወዲህ ግን በአጎራባች ቀበሌ መሰል ጥቃት እየደረሰ በመሆኑ ማህበረሰቡ በጊዜ በመግባት የሚሰጠውን የጥንቃቄ መልእክት በአግባቡ እንዲተገብር ተጠይቋል። በሐዋሳ ከተማ ህጋዊ አልሆኑም የተባሉ የስፖርት ውርርድ ቤቶች እየታሸጉ እንደሆነ ተሰምቷል። በሐዋሳ ከተማ ህጋዊ አልሆኑም የተባሉ የስፖርት ውርርድ ቤቶች እየታሸጉ መሆኑ ተነግሯል። ይህን ተከትሎ የስፖርት ውርርድ ቤት ባለቤቶች እንዴት የንግድ ፈቃድ እያለን ይዘጋብናል ሲሉ ቅሬታቸውን ማቅረባቸው በዘገባዎች ተመላክቷል። እነዚህ የስፖርት ውርርድ ቤቶች ከወራት በፊት በተለያዩ ምክንያቶች ተዘግተው የቆዩ ሲሆን በቅርቡ ተከፍተው እንደነበር ነው የተነገረው። አሁን ላይ መልሶ እንዲዘጉ መደረጋቸው ግራ እንዳጋባቸውና ከስራ ገበታቸው ለመፈናቀል እንደተዳረጉ በዚህ ስራ ላይ ተቀጥረው የሚሰሩ ዜጎች አስታውቀዋል። የሐዋሳ ከተማ ፖሊስ መምሪያ በበኩሉ ከወራት በፊት ከውርርድ ቤቶቹ ጋር በነበረው ውይይት የንግድ ፈቃድ በማውጣት ህጋዊ እንዲሆኑ መመሪያ ሰጥቶ እንደነበር አስታውቋል። ይሁንና ከረዥም ጊዜ በኋላ በድጋሚ ሲጣራ አሁንም ህጋዊ መሆን አለመቻላቸውን፣ ከዚህም ባለፈ እነዚህ ቤቶች በትምህርት ቤት፣ በሃይማኖት ተቋማትና በመኖሪያ ሰፈሮች እንዲሰሩ እንደማይፈቀድ በማስረዳት በህግ በተቀመጠው አግባብ መሰረት እርምጃ እንደተወሰደባቸው ፖሊስ አስታውቋል። በቀጣይ የታሸጉት የስፖርት ውርርድ ቤቶች ህጋዊ ፈቃድ ተመርምሮ ህጋዊ የሆኑት ወደ ስራቸው ሲመለሱ እንደሚችሉም ተገልጿል። አስፓልት በጭቃ አበላሽተዋል የተባሉ አሽከርካሪዎች ተቀጥተዋል። በመንገድ ላይ አፈርና ጭቃ እያንጠባጠቡ በመሄድ አስፓልት አበላሽተዋል የተባሉ አሽከርካሪዎችን በልዩ ኦፕሬሽን እንዲቀጡ ማድረጉን በአዲስ አበባ ትራፊክ ማኔጅመንት ባለስልጣን የለሚኩራ ቅርንጫፍ ጽህፈት ቤት የመንገድ ደህንነት ግንዛቤና ደንብ ማስከበር ዳይሬክቶሬት የትራፊክ ቁጥጥር ቡድን አስታውቋል። በአጫጫን ጥንቃቄ ጉድለትና ከተሽከርካሪዎች ጎማ ላይ ጭቃ ሳያጸዱ አስፓልት መንገድን ያበላሹ 9 አሽከርካሪዎች በደንብ 395/2009 መሰረት በገንዘብ መቀጣታቸውን የቅርንጫፍ ጽህፈት ቤቱ የመንገድ ደህንነት ግንዛቤና ደንብ ማስከበር ዳይሬክቶሬት ለሀገር ውስጥ መገናኛ ብዙኃን አስታውቀዋል። የጭነት አገልግሎቱን የሚሰጡ አሽከርካሪዎች በሚንቀሳቀሱበት ጊዜ አፈርን ከጭቃ ጎማ ላይ ሳያጸዱ ወደ መንገድ እንዳይወጡ እንዲሁም ከመጠን በላይ ትርፍ አፈርና ቆሻሻ እንዳይጭኑ ተገቢው ቁጥጥር እንዲደረግ ለቁጥጥር ሰራተኞች አቅጣጫ መሰጠቱ ተገልጿል። በአቅጣጫው መሰረት በክፍለ ከተማው በፊጋና ጎሮ ሳይቶች በልዩ ኦፕሬሽን በተካሄደ ቁጥጥር አብዛኛዎቹ አሽከርካሪዎች ከሚጭኑበት ቦታ የተሽከርካሪያቸውን ጎማ እንዲያጸዱ መደረጉም ተዘግቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ እስካሁን የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። አሁን ደግሞ በመግቢያችን ላይ ወደ ኋላ እንመለስበታለን ወዳልናችሁ በዝርዝር የምንመለከተው የሀገር ቤት ጉዳይ እንለፍ።
ነጻነትና እኩልነት ፓርቲ የእርስ በርስ ጦርነቱ በአስቸኳይ እንዲቆም ጠይቋል። የሀገሪቱ የተለያዩ አካባቢዎች በተለይም በአማራና ኦሮሚያ ክልሎች የቀጠለው የእርስ በርስ ጦርነት በአፋጣኝ ሊቆም ይገባል ሲል ነጻነትና እኩልነት ፓርቲ ነእፓ ጥሪውን አቅርቧል። ፓርቲው ይህንን ጥሪ ያቀረበው የተመሰረተበትን አምስተኛ ዓመት ክብረ በዓል አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ በሰጠበት ወቅት ነው። መጋቢት 15 ቀን 2011 የተመሰረተው ነጻነትና እኩልነት ፓርቲ ለአምስተኛ ዓመት የምስረታ በዓሉን ባከበረበት የመዝጊያ ስነ ስርዓት ላይ የእርስ በርስ ግጭቱ ከጊዜ ወደ ጊዜ እየተበራከተ መምጣቱ ሀገሪቱን ለአስከፊ ችግር ዳርጓታል ያለ ሲሆን፣ ለ5 ዓመታት ሀገሪቱን ሲያተራምሳት የቆየውና አሁንም ድረስ ማባሪያ አላገኘም ያለውን ጦርነት መንግስት ለማስቆም አልቻለም ሲል ወቅሷል። አይንሸት ሙልጌታ ዝርዝሩን እንደሚከተለው ታቀርበዋለች።
ነጻነትና እኩልነት ፓርቲ የእርስ በርስ ጦርነቱ በአስቸኳይ እንዲቆም ጠየቀ። በሀገሪቱ የተለያዩ አካባቢዎች በተለይም በአማራና በኦሮሚያ ክልሎች የቀጠለውን የእርስ በርስ ጦርነት በአፋጣኝ ሊቆም ይገባል ሲል ነጻነትና እኩልነት ፓርቲ ነእፓ ጥሪውን አቅርቧል። ፓርቲው ይህን ጥሪውን ያቀረበው የተመሰረተበትን አምስተኛ ዓመት ክብረ በዓል አስመልክቶ ለመገናኛ ብዙኃን ጋዜጣዊ መግለጫ በሰጠበት ወቅት ነው። መጋቢት 15 ቀን 2011 የተመሰረተው ነጻነትና እኩልነት ፓርቲ አምስተኛ የምስረታ በዓሉን ባከበረበት የመዝጊያ ስነ ስርዓት ላይ የእርስ በርስ ግጭቱ ከጊዜ ወደ ጊዜ እየተበራከተ በመምጣቱ ሀገሪቱን ለአስከፊ ችግር ዳርጓል ያለ ሲሆን፣ ላለፉት 5 ዓመታት ሀገሪቱን ሲያተራምሳት የቆየውንና አሁንም ድረስ ማባሪያ አላገኘም ያለውን ጦርነት መንግስት ማስቆም አልቻለም ሲል ወቅሷል። በመሆኑም በሀገሪቱ ዘላቂ ሰላምን ለማምጣት የሀገራዊ ምክክር ኮሚሽኑ አማራጭ የሌለው መፍትሄ መሆኑን የፓርቲው ሊቀመንበር ዶክተር አብዱልቃድር አደም ገልጸዋል።
ዛሬ የምናስተላልፈው መልእክት ካለንበት ረጅም ጊዜ የቆዩ አንዳንድ 100 ዓመታት ወይም ከዛ የዘለሉ ችግሮች አሉ። ከ nation building ጀምሮ የማንስማማባቸው አጀንዳዎች አሉ እና ደግሞ current በተለይ ከ transition ኑ ጋር ወይም ከሪፎርሙ ጋር በተያያዘም ወደ ጦርነት እያስገቡን ያሉ ጉዳዮች አሉና ይሄንን ለመፍታት dialogue ኡ አማራጭ የለውም ብለን እናስባለን። ይሄ ሂደት ሳይንሳዊ በሆነ መንገድ እንዲመራ፣ መንግስትም ኃላፊነቱን እንዲወጣ፣ አሁን ደግሞ ኮሚሽኑም ስራ ላይ ስላለ የኮሚሽኑ ኃላፊዎች ታሪካዊ ተጠያቂነት አለባቸው። በገለልተኝነት ይሄንን ሂደት እንዲመሩት እንጠይቃለን። At the same time የፖለቲካ ፓርቲዎችም ሆኑ ሌሎች ጉዳዩ የሚመለከታቸው አካላት national dialogue አማራጭ የሌለው መፍትሄ መሆኑን ተረድተው ሁላችንም ለዚህ ሂደት መሳካት contribute እንድናደርግ በዚህ አጋጣሚ ጥሪያችንን እናስተላልፋለን።
በተጨማሪም የፓርቲው ሊቀመንበር በትግራይና አማራ ክልል መካከል የግጭት መንስኤ ሆነው ለዘመናት ቆይተዋል ያሏቸውን አጨቃጫቂ ቦታዎች በህጋዊ መልኩ እልባት ሊሰጥበት ይገባል ያሉ ሲሆን፣ የፌዴራል መንግስትን ጨምሮ የአማራና የትግራይ ክልል አስተዳደሮች ችግሩን በሰከነና በሰላማዊ መንገድ እንዲፈቱም አሳስበዋል።
በድንበር አካባቢ ያሉ ግጭቶችን መፍታት አሁን ላይ እንደምናየው ባለፉት ጥቂት ዓመታት ግጭቶች በአማራና በትግራይ መካከል እንደዚሁም ሌሎች ክልሎች ላይ ያለ አንዱ challenge ነው። ሁሉም ችግሮች መፈታት ያለባቸው አሁን በጦርነት ይፈታል የሚል እምነት የለንም። እንደምታስታውሱ የትግራዩ ጦርነት በፕሪቶሪያው ስምምነት ተጠናቋል። Still ግን አሁንም ቢሆን አልፎ አልፎ እንደምንሰማው እነዚህ የማንነት ጥያቄ አሻሚ የሆኑ አካባቢዎች ላይ ግጭቶች አልቆሙም። ስለዚህ የክልል መንግስታትም በተለይ የሁለቱ ክልል መንግስታት እንዲሁም ሌሎች conflict ያለባቸው የክልል መንግስታት ህጋዊና ሰላማዊ በሆነ መንገድ የማንነትና የወሰን ጉዳይን መፍታት አለባቸው ብለን እናምናለን። እሱን ነው advise የምናደርገው።
ፓርቲው ከሳምንታት በፊት ይፋ ባደረገው ኢትዮጵያ በልጆቿ ትታረቅ የእርቅና የሰላም ሀሳብ ተግባራዊ እንዲሆን መንግስትና የትጥቅ ትግል በማድረግ ላይ ያሉ ተቃዋሚ ወገኖች ለእርቅና ለሰላም መስፈን የበኩላቸውን እንዲያበረክቱም ጥሪውን ማቅረቡ የሚታወስ ነው። ይህ በእንዲህ እንዳለም በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ግንቦት 7 ቀን 2016 ዓ.ም ኢትዮጵያን በተመለከተ ሀገራቸው የምትከተለውን ዋነኛ ፖሊሲ ባመላከቱበት ጋዜጣዊ መግለጫቸው በኢትዮጵያ መሳሪያ አንግበው የሚፋለሙ ኃይሎች ማናቸውም አሸናፊ በማይሆኑበት ጦርነት ውስጥ መሆናቸውን በማመላከት ሁሉም ወገኖች ወደ ውይይት እንዲመጡ ጥሪ ማቅረባቸው ይታወሳል። አምባሳደሩ ዜጎች የሚጠቀሙባቸውን መሰረተ ልማቶችን ማውደም እንዲቆምና ያለ ገደብ የሰብአዊ እርዳታ ማድረስ ይቻል ዘንድ በመላው ኢትዮጵያ ጊዜያዊ ሀገር አቀፍ የተኩስ አቁም ሊደረግ ይገባል ሲሉ መጠየቃቸውም የሚታወስ ነው። ሆኖም የኢፌዴሪ የውጭ ጉዳይ ሚኒስቴር የአሜሪካ አምባሳደር ኤርቪን ማሲንጋ የሰጡትን መግለጫ የተሳሳተና መረጃ የጎደለው ሲል የነቀፈ ሲሆን፣ በሰብአዊ መብቶችና በድርድር ጉዳይ ላይ ያተኮረው የአምባሳደሩ መግለጫ የኢትዮጵያና የአሜሪካንን ታሪካዊና ወዳጃዊ ግንኙነት የሚጻረር ነው ማለቱም አይዘነጋም።
ሀራምቤ ሬዲዮ 98.7።
የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ዜናዎችን እያደመጣችሁ ነው። የሀገር ቤት ዜናዎችን ትንታኔንም ጭምር አድምጠን ተመልሰናል። አሁን ደግሞ ከአፍሪቃ አህጉር የተሰሙትን እንነግራችኋለን። ይህንን አስቀድመናል። ፕሬዚደንት ዊልያም ሩቶ በዋይት ሀውስ አቀባበል ተደርጎላቸዋል። የኬንያው ፕሬዚደንት ዊልያም ሩቶ ከትላንት በስቲያ ወደ ዩናይትድ ስቴትስ ኦፍ አሜሪካ ማቅናታቸው የሚታወስ ሲሆን በዚያም ደመቅ ያለ አቀባበል እንደተደረገላቸው ዓለም አቀፍ መገናኛ ብዙኃን ዘግበውታል። ፕሬዚደንቱ ከአፍሪቃውያን መሪዎች ቀዳሚው የተባለለትን የአሜሪካን ቤተ መንግስት ጉብኝት ማድረጋቸውም ተሰምቷል። ኬንያ ከምስራቅ አፍሪካ ሀገራት በቀዳሚነት ደረጃ የአሜሪካንን ትኩረት አግኝታ መሪዋ ዋይት ሀውስን በስፋት እንዲጎበኙ የተደረገው የቀጠናው የኃይል ምንጭ በመሆን እያገለገለች በመሆኗ ነው ተብሏል። በተጨማሪም በዓለም አቀፍ መድረክ ላይም እያደረገችው ባለው አስተዋጽኦ እንዲሁም ከአሜሪካ ጋር ባላት መልካም ዲፕሎማሲያዊ ግንኙነት መሆኑ ተነግሯል። ፕሬዚደንት ዊሊያም ሩቶ ጉብኝት ከማድረጋቸው በፊትም በብሔራዊ የጸጥታው ምክር ቤት የአፍሪቃ ጉዳዮች ዳይሬክተር ሆነው ከተሾሙት ፍራንሲስ ብራውን ጋር መምከራቸው ተሰምቷል። በተጨማሪም በቴክኖሎጂ፣ በአየር ንብረት ለውጥ፣ በዕዳ ስረዛ፣ በዴሞክራሲ፣ በጤናና በሌሎችም ጉዳዮች ላይ መወያየታቸውንም ነው ዘገባዎች ያመላክቱት። በእስራኤሉ ጠቅላይ ሚኒስትር ላይ የወጣውን የእስር ማዘዣ እንደምትደግፍ ደቡብ አፍሪካ ገልጻለች። የዓለም አቀፉ የጦር ወንጀለኞች ፍርድ ቤት ዋና አቃቤ ሕግ ካሪም ካን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁን ጨምሮ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት እንዲሁም ሶስት ከፍተኛ የሐማስ ታጣቂ ቡድን መሪዎች በንጹሐን ላይ የጦር ወንጀል ፈጽመዋል ያለ ሲሆን የእስር ማዘዣ እንዲወጣባቸው መጠየቁንም ደቡብ አፍሪቃ እደግፈዋለሁ ስትል ገልጻለች። ደቡብ አፍሪቃ ለፍልስጤማውያን መብት በመሟገት በቅርቡ በዓለም አቀፉ የወንጀለኞች ፍርድ ቤት በእስራኤል ላይ ክስ መመስረቷ ይታወሳል። የዓለም አቀፉ የጦር ወንጀለኞች ፍርድ ቤትም የወሰደው እርምጃ ደቡብ አፍሪቃ በእስራኤልና በፍልስጤም ግጭት ላይ ካላት አቋም ጋር የሚስማማ እንደሆነ የተገለጸ ሲሆን ደቡብ አፍሪቃ ለፍትህ ያላትን ቁርጠኝነት እንዳጎላውም ተነግሯል። ይህ ጉዳይ በተመለከተ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አቃቤ ሕጉ በዴሞክራሲያዊቱ እስራኤልና በታጣቂው ሐማስ መካከል ያለውን ንጽጽር እቃወማለሁ ሲሉ ተደምጠዋል። በተጨማሪም ዩናይትድ ስቴትስ የእስር ማዘዣውን ውድቅ ያደረገች ሲሆን በሐማስና እስራኤል መካከል ምንም አይነት ንጽጽር ሊደረግ አይገባም ስትልም ገልጻለች።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከዓለም አቀፍ በተሰማ ዜና በሄሊኮፕተር አደጋ ሕይወታቸውን ያጡት የኢራኑ ፕሬዝደንትና የውጭ ጉዳይ ሚኒስትራቸውን ጨምሮ ሌሎችም ባለስልጣናት የቀብር ስነ ስርዓት በትላንትናው ዕለት በታብሪዝ ተፈጽሟል። በተለያዩ ዓለም አቀፍ መገናኛ ብዙኃን የቀጥታ ሽፋን አግኝቶ በነበረው የባለስልጣናቱ የቀብር ስነ ስርዓት ወቅት በርካታ ኢራናውያን በእንባ ተሞልተው ለመሪዎቻቸው የመጨረሻውን ስንብት ሲያደርጉ ተስተውለዋል። ከዚህ የኢራናውያኑና ፕሬዝደንቱን ጨምሮ ሌሎችም ባለስልጣናት ከነጠቀው የሄሊኮፕተር አደጋ ጀርባ ያሉ ጉዳዮችም መነጋገሪያነታቸውን ቀጥለዋል። አድማጮች፣ በዚህ ጉዳይ ተከታዩን ዝርዝር ዘገባ ሜራዊት ደበበ ታቀርባለች።
በሰሜናዊ የሀገራቸው ክልል ከአዘርባጃን በሚዋሰኑበት ድንበር ላይ የተገነባ ግድብን ከአዘርባጃኑ ፕሬዝዳንት ኢልሃም አሊየቭ ጋር በመሆን ጎብኝተውና መርቀው ካበቁ በኋላ ወደ ታብሪዝ ከተማ ለመመለስ የውጭ ጉዳይ ሚኒስትራቸው ሆሲን አሚር አብዶላሂያን ጨምሮ ሌሎችም ስድስት ባለስልጣናቶችና ጠባቂዎቻቸውን አስከትለው ሄሊኮፕተር የተሳፈሩት የኢራኑ የቀድሞ ፕሬዝዳንት ኢብራሂም ራይሲ የተሳፈሩበት ቤል 212 ሄሊኮፕተር የደረሰበትን አደጋ በሚመለከት የሀገሬው መገናኛ ብዙኃን በቅድሚያ ጠፋ፣ ከዚያም ተከሰከሰ ሲሉ የሀገሪቱ ከፍተኛ ሃይማኖታዊ መሪው አያቶላ ካሚኒም ፕሬዝዳንታችን የገቡበት ጠፍቷል፣ በሰላም እንድናገኛቸው ጸልዩ ብለው ለሕዝባቸው መልእክት ሲያስተላልፉ ነበር። ጥቂት ሰዓታት ካለፉ በኋላ ግን ፕሬዝዳንቱና ባለስልጣናቱ በአደጋው መሰዋታቸው የ5 ቀናት ብሔራዊ የሀዘን ቀን ታውጆ የሀገሩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኖ በቀጣይ በ50 ቀናት ውስጥ ምርጫ ተደርጎ ተተኪው መሪ እስከሚመረጥም ተቀዳሚ ምክትል ፕሬዝዳንት የነበሩት ሙሐመድ ሞክባር በጊዜያዊነት ፕሬዝዳንት ሆነው እንዲሰሩ፣ ቀደም ሲል ምክትል የውጭ ጉዳይ ሚኒስተር የነበሩት አሊ ባጌሪ ካኒ ደግሞ ጊዜያዊ የውጭ ጉዳይ ሚኒስተር ሆነው መሾማቸው ተሰምቷል። የራይሲ መሞት የነገር መሪውን በፍጥነት አቅጣጫውን የቀየረው በኢራን ፖለቲካ ላይ ብቻ አይደለም።
ሰውየው ከመሞታቸው ወራት በፊት በመካከለኛው ምስራቅ ቀጠና ላይ የሰፈነው የውጥረት አየር ላይም ሌላ ለጊዜው ምንነቱ ያልታወቀ አጀንዳም ከፍቷል። በአንዳንዶች የአፍ ትረካ አሟሟታቸው አደጋ መሆኑን በመጠራጠር የሚጀምረው ቀዳሚው አነጋጋሪ ክስተት ሲሆን፣ ባለስልጣን ሾማ ጉዳዩን ከስር መሰረቱ አጣራለሁ ያለችው ባለጉዳዩ ኢራን በተጨማሪ በብሬግዚት ማህበር ከኢራን ጋር የተቆራኘችው ሩሲያም ይህን የማጣራት ስራ እኔም አልተውም አጣራለሁ ብላለች። ብዙ ሺህ ኢራናውያን አደባባይ ወጥተው ከከተማ ከተማ በእግር እየተጓዙ የመጨረሻ ሽኝታቸውን ያጀቡላቸው ኢብራሂም ራይሲ በ2021 ወደ ስልጣን ከመምጣታቸው በፊት በስልጣን ላይ ከነበሩትና የተራማጅነት ባህሪ ነበራቸው የሚባሉት በኢራን ብቻ ሳይሆን በአብዛኞቹ የመካከለኛው ምስራቅ ሀገራት ዘንድ ለዘመናት በጠላትነት ከምትታየው አሜሪካ ጋር በኒውክሌር ግንባታ ጉዳይ ድርድር ለማድረግ ቀና ነበሩ የሚባልላቸው ሐሰን ሮሃኒ ይልቅ ተቃራኒውን መንገድ በመሄድ በሀገር ውስጥም በጎረቤት ሀገራትም በጠቅላላው በዓለም አቀፍ ደረጃም ከረር ያለ አቋምን ሲያንጸባርቁ ቆይተዋል ባለፉት 3 ዓመታት የስልጣን ቆይታቸው። ይህም ዛሬ በእርሳቸው ሞት ሳቢያ ኢራን ካሁን በኋላ ወዴት ትሄዳለች? ሞታቸውን አሁን በወቅታዊነት ተካሮ በሚታየው የኢራን እስራኤል፣ ኢራን አሜሪካ ግንኙነት ላይ ምን ትርጉም ይኖረዋል የሚሉ ጥያቄዎች እንዲነሱ አድርጓል። ነገሩ ቁርጡን ለይቶ በእርግጠኝነት የሚነገር መረጃ ባይኖርም አሁን በጊዜያዊነትም ቢሆን የተሾሙት ሰዎች ከቀናት በፊት በራይሲ ካቢኔ ውስጥ የነበሩ አስፈጻሚዎች የመሆናቸውንና በፖለቲካው ላይ የሚወሰዱ እርምጃዎች የሚከኩ የሚቦኩበት Guardian Council የተባለ 12 አባላት ያሉት ምክር ቤት ግማሹን አባላት የመምረጥ ዕድል ያላቸውና የኢራንን ፖለቲካ በበላይነት የሚዘውሩት አያቶላ ካሚኒ አሁንም በቦታቸው መገኘታቸው ብዙም ለውጥ የሚፈጥር ጉዳይ አይሆንም የሚሉ ተንታኞች ጠቅላይ ሚኒስተር ቤንያሚን ኔታንያሁና የሐማስ አመራሮች ላለፉት 7 ወራት በጋዛ ሰርጥ፣ ዌስት ባንክና በቅርቡ ደግሞ በራፋ ንጹሐን ዜጎች ላይ በተፈጸሙ ጥቃቶች መነሻነት ታስረው እንዲቀርቡ በዓለም አቀፉ የወንጀለኞች ፍርድ ቤት እንደተፈረደባቸው መሰማቱን ተከትሎ የእስራኤል መንግስት ውስጥ ትልቅ ድንጋጤ በመፍጠሩ የኢብራሂም ራይሲ ሞት ለጊዜው ትኩረት ስላልተሰጠው ለጊዜው ጋብ ብሎ ይሆናል እንጂ ነገሩ አብቅቷል የሚል ግምት እንዳይወሰድ ያሳስቡና ጥንዶቹ አሜሪካና እስራኤል በራይሲ ሞት ምንም መግለጫ አለመስጠታቸውም የኢራን አስተዳደር በቀጣይ ምን እርምጃ ይወስዳል ብሎ ለመጠበቅ ታስቦ የተደረገ እንደሆነ ይናገራሉ። በእርግጥም ሐማስን በገንዘብም በሀሳብም በትጥቅም ትደግፋለች ስትል ቴህራንን የምትከሰው እስራኤል በአንድ ኢብራሂም ራይሲ ሞት ሳቢያ ጠላታችን ሞቷልና ነገሩን ሁሉ ትቻለሁ እንደማትል ይገመታል። በቀጠናው የተንሰራፋችው አሜሪካ በአረቡ ዓለም ላይ ያላትን ጣልቃ ገብነት በማመቻቸት ፈጽሞ የረጋ ሰላም እንዳይኖር መግቢያ በር ሆና ትሰራለች የምትላትን ቴልአቪቭን የምትወቅሰው ኢራንም ደግሞ እንኳን እንዲህ መነሻው ያልታወቀ በተባለ አደጋ መሪዋን አጥታ ቀርቶ ቀድሞም በጥርጣሬ የምታያት እስራኤል ከጎኗ ተቀምጣ እንቅልፍ መተኛት እንደማትችል አምናለችና ከዚህም በኋላ አርፋ እንደማትቀመጥ መጠርጠር ጤናማ ነው። ቀደም ሲል ስሙን ያነሳነው Guardian Council በ2021 ወቅታዊ ሁኔታዎችን ገምግሞ ሌሎች እጩዎችን ሁሉ አልፈልግም ብሎ ወደ ጎን በማድረግ የኢብራሂም ራይሲን ፕሬዝዳንትነት ማጽደቁን የሚያስታውሱት ተንታኞቹ አሁንም ይኸው ግማሽ አባላቱን ከዋነኛው ሃይማኖታዊ መሪ አያቶላ ካሚኒ የተመለመሉ ሰዎች የሚሞሉት ምክር ቤት ምርጫው ከ50 ቀናት በኋላ ሲካሄድም ሆነ ዛሬ በእስራኤልና አሜሪካ ላይ የያዘው አቋም ፈቅ እንደማይል ሲሞግቱ በሞሐመድ ሞክባር አደራ ስር ያለው የፕሬዝደንትነት መንበርን የሚረከበው ሰው ስልጣን ለመረከብ የሚቀመጡለት መለኪያዎች፣ መስፈርቶችን ካሁኑ መገመት እንደሚቻል ያስገነዝባሉ። ከነዚህ መለኪያ መስፈርቶች አንዱ የሀገሪቱን የኒውክሌር ማመንጫ ጣቢያ በማበልጸግ ላይ የሚበረታ ሰው እንደሆነ ይነገራል። ይህ ደግሞ አሜሪካና እስራኤል ለምን ኢራንን ጠምዳችሁ ያዛችሁ ቢባሉ የሚያነሱት የምክንያታቸው ሀሌታ ነው። በኢራን ፖለቲካ አቋም ላይ ምናልባት ለውጥ ሊታይ የሚችለው አንድ ሰው ሲሞት ብቻ ሊሆን ይችላል ይባላል። እኚህም ሰው በ1989 የቀድሞ መንፈሳዊ መሪ አያቶላ ሩሆላ ኮሚኒ መሞታቸውን ተከትሎ አሁን የተቆናጠጡት መንፈሳዊ መሪነት ላይ የተቀመጡት አያቶላ አሊ ካሚኒ ናቸው። ዛሬ 85ኛ ዓመታቸው ላይ የሚገኙት ካሚኒ የኢራንን ብቻ ሳይሆን የመካከለኛው ምስራቅን ፖለቲካ እንደ ውሃ የጠጡ፣ እንደ እጃቸው መዳፍ የሚያውቁ የሚባልላቸው ናቸው። ሰውየው ሐማስን ብቻ ሳይሆን በቀጠናው ያሉ የምዕራቡ ዓለም በሽብርተኝነት ነው የማውቃቸው የሚላቸውን ድርጅቶች ሁሉ በምስለኔነት ይመራሉ፣ ያግዛሉ፣ በሀሳብና በአቅርቦት ይደግፋሉ እንደመባላቸው የእርሳቸው በሁሉን አድራጊ ፈጣሪነት ስልጣን ላይ መቀመጥ ለወደረኞቻቸው ሰላም የሚሰጥ አይመስልም። በተቃራኒው የምዕራቡን ዓለም አጥፊነት ለሚያምኑ የአረቡ ዓለም መሪዎች ደግሞ እድሜህን ያርዝመው፣ ከእኔ ቀንሶ ለአንተ ይስጠው ተብሎ የሚጸለይላቸው ናቸው። የእርሳቸው ሕይወት ቢያልፍስ? የተንታኞቹ የቀጠናውን ፖለቲካ ቀያሪ ክስተት ይህ ነው። እርሳቸውን ለመተካት የታጩ ሁለት ሰዎች ብቻ ነበሩ የሚሉት እነኚሁ ተንታኞች ከሁለቱ አንደኛው አሁን በቀደም ዕለት ሕይወታቸው ያለፈው ፕሬዝዳንት ራይሲ እንደነበሩ ጠቅሰው ሌላኛው እጩ ደግሞ ምንም አይነት የፖለቲካ ወይም ሌላ የአስተዳደር ሚና ኖሯቸው የማያውቀው የ55 ዓመቱ ሞጅታባ እንደሆኑ ይገምታሉ። እናም የኢብራሂም ራይሲ ሞት ትልቅ ኪሳራነቱ የመንፈሳዊ መሪነት ስፍራው በቀደመ ጥንካሬው እንዲቀጥል ለማስቻል ተስፋው የነበራቸው በመሆናቸው እንጂ አሁን ባለው የፖለቲካ ቅኝት በአያቶላ ካሚኒ ስር ያለ የፕሬዝደንትነት ስልጣን ላይ ብዙም የአቋም ለውጥ እንደማይፈጥር፣ የነበረው ውጥረት የመርገም ምልክት ሊያሳይ እንደማይችልም የሚያስረዱት በእኚህ ማሳያዎች መነሻነት ነው። ዮሴፍ ዳሪዮስ ያዘጋጀውን ዝርዝር ዘገባ ያስደመጥኳችሁ ሜራዊት ደበበ ነበርኩ። መረጃውም ከአሶሺየትድ ፕሬስ፣ አልጀዚራ፣ አረብ ኒውስ የዜና ምንጮች ተጠናቅሯል።
ዜናዎቹ አብቅተዋል። አድማጮች፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን በድጋሚ እናስታውሳችሁ። ነጻነትና እኩልነት ፓርቲ የእርስ በርስ ጦርነቱ በአስቸኳይ እንዲቆም መጠየቁን በተመለከተ ዝርዝር ዜናን አስደምጠናቸዋል። ከዚያም በተጨማሪ ኮሚሽኑ በክልሎች ውስጥ ያለው ጦርነት የምክክር ሂደቱ ላይ እንቅፋት ፈጥሮብኛል ስለማለቱ፣ በአዲስ አበባ ወረዳዎች በነጋዴዎች ላይ ይወስዱት የነበረው እርምጃ ገደብ ተጥሎበታል ስለመባሉ፣ የቀድሞው የሰላም ሚኒስቴር ሚኒስትር ደኤታ ያቀረቡት የመጀመሪያ ደረጃ የክስ መቃወሚያ ውድቅ ስለመደረጉ፣ በዲላ ዙሪያ ባሉ ወረዳዎች የጅብ መንጋ አደጋ እያስከተለ በመሆኑ ፖሊስ አዲስ ማስጠንቀቂያ ስለመስጠቱ፣ በሐዋሳ ሕጋዊ አልሆኑም የተባሉ የስፖርት ውርርድ ቤቶች እየታሸጉ እንደሆነ ስለመሰማቱ፣ አስፓልት በጭቃ አበላሽታችኋል የተባሉ አሽከርካሪዎች ስለመቀጣታቸው፣ እነኚህ ከሀገር ቤት። ከአፍሪካ አህጉር ፕሬዚደንት ዊሊያም ሩቶ በዋይት ሀውስ ደማቅ አቀባበል ተደርጎላቸዋል ስለመባሉ፣ በእስራኤሉ ጠቅላይ ሚኒስትር ላይ የወጣውን የእስር ማዘዣ እንደምትደግፍ ደቡብ አፍሪካ ስለመግለጿ፣ ከዓለም አቀፍ ትንታኔያችን ደግሞ በቅርቡ በሄሊኮፕተር አደጋ ሕይወታቸውን ያጡት የኢራኑ ፕሬዚደንትን በተመለከተ ዝርዝር ዜናን አስደምጠናቸዋል። ዜናዎቻችን አብቅተዋል። ጤና ይስጥልን።